የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለሰራተኞቹ ስልጠና እየሰጠ ይገኛል።
በተለያዩ group የተከፋፈለ ነው። የመጀመሪያው ዛሬ እንዳያችሁት የከፍተኛ የዩኒቨርሲቲው ኃላፊዎች፣ ያው ብፁዕ አባታችን፣ ሌሎችም በስራቸው ያሉት ኃላፊዎች ሁሉ የተካተቱበት leadership ላይ ያተኮረ ስልጠና ነው። ነገ ደግሞ የመምህራን ስልጠና ነው። የፋካልቲ ዘርፍ ዲኖች፣ የ department ኃላፊዎች እና መምህራን የሚወስዱ ስልጠና ነው። አርብ ደግሞ የሚሰጠው ስልጠና ከአስተዳደር ስራ ጋር የሚሰሩ የሰራተኞች ስልጠና ነው የሚሆነው። በተጓዳኝ ደግሞ የጽዳትና የምግብ ቤት ኃላፊዎች ስልጠና ይወስዳሉ። የጥበቃ ሰራተኞችም በሁለት ቡድን ተከፍለው እነሱም ይወስዳሉ። ከሚመለከታቸው አካላት መጥተው የሚገባው ከሙያ አኳያ፣ ከስራ ኃላፊነት አኳያ እና እንደ ቤተክርስቲያን ልጅ ደግሞ የሚጠበቅባቸውን ግዴታ ከመወጣት ጋር የተያያዙ ስልጠናዎች ይሰጣቸዋል እና ወደ አምስት አይነት መልክ ያለው ስልጠና ነው የተሰጠ ያለው።
ዩኒቨርሲቲው አንድ ነው። ስብከተ ወንጌል ሌላ ሊሆን ይችላል። የፋይናንስና ምናምን ክፍሎች አሉ፣ ሌሎች አሉ እና ቤተክርስቲያን እንደ ኃይል እንድትንቀሳቀስ እነዚህ የተለያዩ የቤተክርስቲያን አካላት ተናበው ተግባብተው እርስ በርስ feud እንዳይፈጥሩ ማለት ነው፣ ስጋ ለባሽ ስለሆኑ በዛ አይነት መንገድ ለመሄድ alignment የተፈጠረ እንደሆነ ውጤት ያመጣል ማለት ነው። አለበለዛ አንዱ የሆነውን የሌላው በቀኝ እጅ ያተረፍነውን በግራ እጅ lose ልናደርገው እንችላለን።
የዩኒቨርሲቲው ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ የስልጠናው ዓላማ ሰራተኞች ለስራ ተነሳሽነትና ብርታት እንዲኖራቸው ማንቃት ነው ሲሉም ገልጸዋል።
የቅድስት ሥላሴ ዩኒቨርሲቲ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉ ከሚባሉትና አንጋፋ ከሆኑት የትምህርት ተቋማት አንዱ ነው። ስለዚህ በዚህ ተቋም ላይ ሁለት ዘርፍ፣ ሶስት አይነት ዘርፍ ያለው ስራ ነው የሚሰራው። አንደኛው ትምህርት ሙሉ ዋነኛው የትምህርት ዘርፍ ነው። ሁለተኛው ደጋፊው አካል ሁለት ዘርፍ አለው። አንደኛው አስተዳደር ዘርፉ ነው፣ ደጋፊ ነው። ሁለተኛውም የልማት ዘርፍ ነው፣ እንደዚሁ ደጋፊ ነው። ዩኒቨርሲቲውን እንዴት እናሳድገው በሚል። ስለዚህ ስልጠናው የመጀመሪያው ዓላማው አንደኛ ማነቃቃት ነው። ሰራተኛውን ከመምህራን ከላይኛው እርከን ከኃላፊዎች ጀምሮ እስከ ታችኛው ተላላኪ ድረስ ለስራ ተነሳሽነት፣ ለስራ ብርታት፣ ጥንካሬ የኔ ብሎ የሚሰራበት እንዲነቃቃ፣ እንዲበረታ። ምክንያቱም ይሄ ተቋም የሚያፈራው የወደፊት አገልጋዮችን፣ የወደፊት ካህናት፣ የወደፊት ሰባኪያን፣ የወደፊት ጳጳሳትን ያፈራል። ስለዚህ እነዚህን ለማለት ለማፍራት ሁሉም ታጥቆ ነቅቶ በቅቶ መገኘት አለበት እና ለማነቃቃት የመጀመሪያው ለማነቃቃት እና ለማበረታታት ነው። ሁለተኛው በአመራር ሂደት ውስጥ ምናልባት የስራ ብልሽት የሚመጣው የማንቂያ ስልጠና ሳይሰጥ ሲቀር ነው። ሶስተኛው ስነ ምግባራዊ የሆኑ ነገሮችን እንዲያውቅ፣ መንፈሳዊ ተቋም ነው እና እንደ መንፈሳዊ ተቋም አንድ መንፈሳዊ ሰው በአንድ መንፈሳዊ ተቋም ላይ ሌላ መንፈሳዊ ለማፍራት እና ለመውለድ፣ መንፈሳዊ አገልጋይ ለማፍራት የግድ ማነቃቃት፣ ማበረታታት ያስፈልጋል ብለን ያዘጋጀነው ዓላማ ያ ነው።
የዩኒቨርሲቲው አካዳሚክ ምክትል ፕሬዚዳንት ቀሲስ ዶክተር መዝገቡ ካሳም እንደገለጹት በ2015 ዓ.ም. ለሚጀመረው አካዳሚክ ዘመን ውጤታማና ስኬታማ የመማር ማስተማር ሂደት እንዲኖር የተዘጋጀ ስልጠና ነው ሲሉም ገልጸዋል።
አጠቃላይ ከትምህርት ጋር የተያያዙ ስልጠናዎችን ነው የሚወስዱት። ይሄ በ2015 ዓ.ም. ለሚጀምረው አካዳሚክ ዘመን ውጤታማ፣ ካለፉት ተግዳሮቶቻችን ትምህርት ወስደን ስኬታማ የሆነ የመማር ማስተማር ሂደት ማሳካት እንድንችል ታስቦ የተካሄደ ስልጠና ነው።
አክለውም ስልጠናው እስከ ነሐሴ 27 የሚሰጥ ነው ያሉ ሲሆን ነሐሴ 28 በዩኒቨርሲቲው ማጠቃለያ መርሃ ግብር እንደሚኖር አስታውቀዋል።
ዛሬ የተጀመረው ስልጠና ነገም ይቀጥላል። አርብም ድረስ እስከ ነሐሴ 27 ድረስ ይዘልቃል። ቅዳሜ ማጠቃለያ መርሃ ግብሩ እዛው በቅድስት ሥላሴ ዩኒቨርሲቲ አዳራሽ ውስጥ ይካሄዳል። ዋናው ዓላማ የማንቃት ስልጠና ነው። ቅድስት ሥላሴ ዩኒቨርሲቲ በብዙ መንገዶች ሲጓዝ እዚህ ደርሷል። ብዙ ሲሰሩ የነበሩ ስራዎች አሉ። ካሪኩለሙ፣ የመምህራን፣ የተማሪዎች ሕግ፣ አጠቃላይ senate legislation ወይም የተማሪ የትምህርት ጉዳዮች መወሰኛ ሰነድ የመሳሰሉ ለትምህርቱ ሂደት አስፈላጊ ናቸው የምንላቸው ነገሮች ሁሉ ለሰራተኛውም፣ ለመምህራኑም፣ ለተማሪዎቹም፣ ለኃላፊዎቹም ሁሉ ሳይቀር ተዘጋጅቶ ተግባራዊ ለመሆን እየቀረበ ነው ያለውና።
Complex፣ በጣም የተወሳሰበ እና ambiguous፣ ለመረዳትም ግራ የሚገባ፣ coin የተደረገው term አሁን ያለውን ዓለም ለምን VUCA ነው የሚባለው። We operate in a volatile, uncertain, complex and ambiguous environment ማለት ነው። አመራር እንግዲህ እዚህ ውስጥ ሆኖ ማለት አቧራው፣ ጭጋጉ፣ ምኑ ባለበት በዚህ በኩል ብርሃን አለ ብሎ ማሳየት የሚችል ማለት ነው አመራር።
የ personal grooming የሚባለው training ን ወስደዋል። So personal grooming ማለት even ስራ ከመጀመራቸው በፊት እና ስራቸውንም ጨርሰው እስከሚወጡ ድረስ ማድረግ ያለባቸው ነገር፣ personally ሊሆን የሚገባው ነገር እሱን። ሁለተኛው ደግሞ HACCP ደግሞ የሚባለው HACCP ስራዎችን ሲሰሩ biological hazard ኦች አሉ፣ chemical hazard ኦች፣ እነዛን hazard ኦች even physical hazard ን ጨምሮ በስራ environment ኣቸው ላይ ያለውን environment የሚያመቻቹበት ነው። ሶስተኛው በስነ ልቦና በኩል ራሳቸውን በስነ ልቦና ውስጥ ሆነው ስኬታማ ደረጃ ላይ እንዲደርሱ ምን ምን ነገሮችን ማድረግ አለባቸው። አራተኛው more team work፣ እንዴት ነው ተቀናጅተው እርስ በርስ ተሳስበው መስራት ይችላሉ የሚለውን እና አምስተኛው ደግሞ more ጠዋት ስራ ሲገቡ ምን ምን ነገሮችን ቢያደርጉ ራሳቸውን ቀናቸውን enjoy እያደረጉ መስራት ይችላሉ የሚለውን ነገር፣ እነዚህን አምስት ነገሮች ነው ዛሬ ያየነው ማለት ነው።
ከ5 ከ10 ከምናምን ዓመት በኋላ ቤተ ክርስቲያን ሊገጥማት የሚችለው ፈተናና ችግር ምንድን ነው? በዛን ጊዜ ይችን ቤተ ክርስቲያን ታዲያ ሊመሩ የሚችሉ ኃይሎች ምን አይነት ስብዕና ክህሎት ያላቸው መሆን አለባቸው? እነሱን ዛሬ ካልጋገርናቸው ያኔ ሲፈነዳ ከየትም ልናመጣቸው አንችልም። ስለዚህ ይሄ የማስተማሪያ ተቋም ስለሆነ ነገንም በማሰብ እንዲሄድ፣ long term investment ማለት በቢዝነሱ ሌላ ሲሆን በቤተ ክርስቲያን አሁን እኔ ባልኩት መንገድ ነው የምረዳው ማለት ነው። Long term የቀጣይ ጉዞዋ ምን ይመስላል ቤተ ክርስቲያን? እነዚህ አሁን እኔ የማስተምራቸው በዚህ ዩኒቨርሲቲ እኮ የነገ ተነገ ወዲያ ከዛ ወዲያ ያሉ የቤተ ክርስቲያኗን ኃላፊነት የሚሸከሙ ናቸው። ስለዚህ ለዛን ጊዜ ዛሬ እንዴት አድርጌ ላዘጋጃቸው ብሎ ማሰብ ማለት ነው።
ይሄ እንግዲህ በሚቀጥለው የትምህርት ዘመን ውስጥ እንደ ትምህርት ተቋም ኃላፊ ከኃላፊዎች የሚጠበቁ ስራዎችን በመወጣት፣ እንደ መምህራን ውጤታማ የሆነ ትምህርትን እውቀትን በአግባቡ ለተማሪዎች በማቀበል፣ እንዲሁም ደግሞ ተማሪዎችን ደስ በማሰኘት ዓላማቸውን ሊያሳኩ ፍላጎቶቻቸውን ሊያሟሉ በሚችሉበት መልክ ደስተኛ ሆነው ትምህርተ መለኮት የሚማሩ ሰዎች በጣም ከፍተኛ ቁጥር እየጨመረ ነው እየመጣ ያለው። Discourage ሆነው የሚመለሱ መሆን የለባቸውም። ቤተክርስቲያን እውቀት አላት፣ ምሁራን አሏት። ያላትን እውቀት በሚያስተምሩ ወይም አቅሙ ባላቸው መምህራን በአግባቡ አቀብላ ትምህርቷን ማስፋፋት አለባት። በሀገር ውስጥም ከሀገር ውጭም ስኬታማ የሆነ በጣም ትምህርተ መለኮት እንዲሁ ገለብ ገለብ አድርገው የሚወጡት ትምህርት ሳይሆን መሬት ረግጠው ሙሉ ማንነትን ተላብሰው የሚወጡበት ትምህርት ነው እና ተማሪውን በዚህ ያህል መጠን አርክተው የሚወጡ ናቸው ብለን ተስፋ የምናደርገው። I hope በሚቀጥለው ዓመት ደግሞ የተሻለ የትምህርት ውጤት ሪፖርት እንሰማለን ብዬ አስባለሁ። ከአስተዳደርም ከትምህርት ከ academic aspect ብለን ነው የምናስበው። እነዚህን ውጤቶች እንጠብቃለን።
Optimization እንደ አንድ ጎል የሚሰራ ነው ማለት የሆነ የምናደርገውን ስራ የተሻለ ውጤት ሊያመጣ የሚችልበት ላይ ማድረስ ማለት ነው። ስለዚህ ያ የሚሆነው ድርጅቶች systemically interdependent ናቸው ተብሎ ስለሚታሰብ ይሄ aligned ሆኖ ሁሉም የተንቀሳቀሱ ሲሆን optimal የሆነ result ወይም በቃ በጣም የተሻለ በጎ የሚባል ውጤት ላይ ይደረሳል ማለት ነው።
አንዱ ወገን ብቻ ከሆነ የሚሰራው በዛ ወገን እይታ ስናየው መሻሻል ልናይ እንችላለን። በድምሩ ስናየው ግን ምንም ለውጥ ያላመጣ ሊሆን ይችላል። እኔ ለምሳሌ ስፖርት ከሆነ ቀኝ እጄን ብቻ እንዲህ ምናምን እንዲህ ባረግ ሌሎች አካላቶችን ሳላሰራቸው ማለት ነው። እና አያሌው ይሄን አንሳ ብትሉኝ በቀኝ እጄ ያነሳል። ያችንም ጎትታት ብትሉኝ ይሄኛው ያነክሳል ማለት ነው።
ስልጠናው ሁሉንም የተቋሙን ሰራተኞች ያሳተፈ ሲሆን እንዲህ ያሉ ስልጠናዎች ወደፊትም እንደሚቀጥሉ ተገልጸዋል።
ከላይኛው ኃላፊዎች ከመጀመሪያው ከላይ እኔን ጀምሮ ያሉትን ኃላፊዎች፣ ከዛ እንደገና መምህራን፣ ከመምህራን የአስተዳደር ሰራተኞች፣ የልማት ዘርፍ ሰራተኞች፣ ጽዳት፣ ጥበቃ፣ ምግብ ቤት ሁሉ ተላላኪ ሁሉም ይሳተፉበታል። ምናልባት አሁን ቅድም አይታችሁ ከሆነ መጀመሪያ ጸሎት ስንጀምር አብረን የጀመርነው። አብረን ስንጀምር በ session ነው ወይም ደግሞ በክፍል በክፍል ነው የከፈልነው። አንደኛ አሁን የአመራሮች ነው እዚህ ጋር እየተሰጠ ያለው። ሁለተኛው ደግሞ ምግብ ቤት ላይ የሚሰሩ ሰራተኞች ናቸው። እንደ ወርክሾፕ ነው ስልጠናው ራሱ በየዘርፉ ነው። ነገ ደግሞ ራሱን የቻለ ሌሎች አሉ። ያ ተግባቦት፣ አመራር፣ የስራና የሙያ ስነ ምግባር እነዚህን በተመለከቱ እያንዳንዱ ክፍል መምህራን በመምህራን፣ የአስተዳደር ሰራተኛ በአስተዳደር ሰራተኛ፣ አስተዳደርና የልማት ዘርፉ አንድ ጋር ነው። ስለዚህ እነዚህን በጥበቃ ደግሞ ስንመለከት የጥበቃ ስነ ምግባር ላይ ያሉ ስራ ላይ ያሉ ስነ ምግባሩ ምን መሆን አለበት፣ ከደህንነት አንጻር ምን መስራት አለባቸው፣ ያንን ባለሙያዎች ከባለሙያው ሙያውን ከባለሙያው ጋር እያገናኘን ነው ስልጠናው ሁሉንም ነው የሚያካትተው። ማንም የሚቀር የለም። እንግዲህ መቼም ማንም ሰው የሆነ ስራ አቅዶ የሆነ ለውጥ የሆነ ውጤት ይፈልጋል፣ ይጠብቅማል። እኛም እንግዲህ በዚህ ስልጠና ሁሉም ተነቃቅቶ የማገለግለው የቤተ ክርስቲያንን ነው፣ የማገለግለው ለቤተ ክርስቲያን አገልጋዮች ማፍራት ላይ ነው፣ ሰው በመስራት ላይ ነው። አሁን አብዛኛው ትምህርት ቤቶች፣ ትምህርት ተቋማት ሰው መስራት ላይ መስራት አለባቸው ብለን እናስባለን። በተለይ ደግሞ ሰው መስራት normal በማህበረሰቡ ውስጥ የሚያገለግል እንደው ጥሩ ዜጋ ብቻ አሁን እንደው የሚጠበቅበት ይሄ ከኛ ግን ጥሩ ዜጋም መንፈሳዊ ሰው ኢትዮጵያዊም ኦርቶዶክሳዊም የቤተክርስቲያኗን ቀኖና፣ ዶግማ፣ ስርዓቷን፣ ትውፊቷን የሚጠብቅ ሰው ጭምር ኢትዮጵያዊም ሆኖ ለኢትዮጵያ የሚያስብ፣ ለኢትዮጵያ ሕዝብ የሚያስብ፣ ለስጋዊውም ለመንፈሳዊውም ማንነቱና ኑሮ የሚሰራ ትውልድ ነው እንሰራለን ብለን የምናስበው። ከዚህ የተነሳ ይሄ ስልጠና ከከፍተኛ አመራሮቹ እስከ ታችኛው ዝቅተኛው ሰራተኛ ሁሉም ድርሻ አላቸውና ራሳቸው ተለውጠው ሌሎቹ የተለወጠ ሰው ማፍራት ላይ ይሰራሉ፣ ይነቃቃል፣ ይበረታታል። እንደው አንዳንድ ጊዜ ብዙ ስለማይነገረው ስራ እቤት ከዚያ ስራ እቤት ብቻ ነው። ከዚህ የተነሳ ሲነቃ እንበል እኛው የት ላይ ነው ያለነው፣ ምን እያደረግን ነው የሚለውን ነገር እንዲያይና ራሱን እንዲያይ፣ ከዚያም በኋላ ተቋሙን እንዲያይ፣ ከዚያ ትልቋን ቤተክርስቲያን እንዲመለከት፣ ከዚያ የትልቋን ቤተክርስቲያን አገልጋይ አይተው ለዚያም በተግባርም በቃልም ምሳሌ ሆነው ተማሪዎች ሲመጡ በደስታ ገብተው ጥሩ ዜጋና ጥሩ አገልጋይ ሆነው እንዲወጡ ያደርጋል ብለን እናስባለን። ከዚያ በተረፈ ግን ቀጣይ ስልጠናዎች ምን ምን አይነት ነገሮች ይኖራሉ ለሚለው ይህ ስልጠና ወደፊትም ይቀጥላል። እንግዲህ በተለያየ መልኩ። ሁለተኛው በተለያየ መልኩ ስልጠናው የሚቀጥለው እንደየደረጃው እንደየስራ ድርሻው የሙያ ክህሎትን የሚመለከት ስልጠና ይሰጣል ብለን እቅድ ላይ አለን። ለምሳሌ ያክል እነዚህ አሁን የውስጥ መተዳደሪያ ደንቦች ብዙዎቹ እየተሰሩ ነው፣ ተሰርተው already አልቀዋል። እነዚያን በስራ አመራር ቦርዱ ሲጸድቁ ስራ አመራር ቦርዱ ያለበት የተካተተበት ባለሙያዎች እዚያ ላይ ያን ስራ የሰሩ ሰዎች እንደገና የግንዛቤ ማስጨበጫ ስልጠና ይኖረናል ብለን ተስፋ እናደርጋለን።